እምዬ ውዷ የኔ ናት፣ ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ፣ ያለ እዝነት በረከት ራህመት አይለያችሁ እያልኩኝ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን። እናንተንም በያላችሁበት አላህ ሱብሃነሁ ወተዓላ በጥላው ስር ያደርጋችሁ። ዛሬ የመጣሁበት በሁለት ሰዎች ነው። እሱም ደግሞ ሮዚ እና ኩሩ ሀበሻ ማለት ነው። እና እንደምታውቁት ሮዚ በተለይ prank በጣም የሚያስጠላ፣ ወላሂ ላዚም እኔ ስታለቅስ ማለት ነው አምኛት ነበረ። አሁንማ ጭራሽ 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 social media ላይ እንኳን ምስኪን እንኳን የሆነ ነገር ደርሶበት ቢመጣ እንዳይታመን ነው የተደረገው። ለምን ሁሉ ነገር prank ነው እየተባለ ማለት ነው። ወላሂ ላዚም እኔ አምኛት ነበረ። እንደዛ ስታለቅስ እንደዛ ስትሆን መጨረሻ ላይ prank ሲሆን በጣም ያስጠላል። በጣም ሰው እንኳን እውነተኛ ነገር ይዞ እንኳን ቢመጣ እንዳይታመን ነው የተደረገው። በጣም የሚያስጠላ prank። ወዴት እየሄድን ነው ግን እኛ? የሚደረግ ነገር ጠፋ እንደ ጭራሽ prank እያላችሁ፣ ኧረ እንደዚህ በሰው ህይወት ላይ አትጫወቱ። እኛ ደግሞ ወላሂ ላዚም እኛ ኢትዮጵያን ያየነው ነገር ሁሉ እናምናለንና አሁን እውነተኛ ሰው እንኳን ቢመጣ፣ እውነተኛ ሰው እንኳን የሆነ ችግር ደርሶበት ቢመጣ ጭራሽ ማን ያምነዋል ከዚህ በኋላ ማለት ነው። ማንም ያምነው የለም። ለምን ሁሉ ነገር prank እየተደረገ ስለሆነ የሆነ ነገር ይዞ ይመጣሉ፣ መጨረሻ ላይ prank ነው ይባላል ማለት ነው። በጣም የሚያስጠላ ጊዜ ነው። በጣም ያስጠላል። እንደዛ አልቅሳ እንደዛ ሆነ መጨረሻ ላይ prank ነው። አውዙ ቢላሂ ሚነ ሸይጣን ረጂም። በጣም ነው የሚያስጠላው። ወላሂ ላዚም ያሳዝናል እና በጣም ያስጠላል። ከእንደዚህ አይነት prank ብትቆጠቡ ወላሂ ሰው እስኪ አሁን የሆነ ሰው ወላሂ ይሄ ነገር ደረሰብኝ ብሎ ቢመጣ ማንም የሚተዛዘንለት የለም። ለምን ሁሉ ነገር ውሸት እየሆነ ስለሆነ ማለት ነው። እና ከእንደዚህ አይነት ነገር እንቆጠብ፣ ራሳችንን እንመርምር። ለምን እኛ ሀገር እነሱ ያሉት ብዙ ነገሮችን መስራት ይችላሉ። ብዙ ነገር የሚሰራ ነገር አለ። እንዴት በ prank? አረ prank የሚባል ነገር ኢትዮጵያን ብናቆም ይሻላል። አናቅበትም ጭራሽ ማለት ነው። ለምን የ prank አሰራሩንም ማንም አያውቅበትም። እና በጣም እየተጫወቱብን ነው። አላህ ለሁላችንም ሂዳያ ይስጠን ማለት ነው። እና ከእንደዚህ አይነት ነገር ብትቆጠቡ፣ በተለይ ደግሞ prank የምታረጉ ሰዎች የ prank አደራረጉንም ብታውቁ፣ prank በማይደረግ ነገር prank ባታረጉ ብትመርጡ፣ እንኳን ሌላው ቢቀር prank ማድረጋችሁ ካልቀረ prank የሚደረግበትን idea ፈልጉ። የውጭ ሰዎችን ተመልከቱ። ወላሂ ላይ እንደዚህ አይደለም የሚያደርጉት እና በጣም ያስጠላል። አስተግፊሩላህ፣ አላህ ሂዳያ ይስጠን ለሁላችንም። በመቀጠል ደግሞ ኩሩ ሀበሻ በሷም እስኪ በሷም የሆነ ነገር ልበል ማለት ነው። አብዛኛው ሰዎች ሰድቦኛል ብላ ነበር። አዎ አብዛኛው ሰው በተለይ በተለይ comment ላይ በጣም እየተሳደቧት ነበረ። ግን ሆኖም እሷም ግልጽ ስላልሆነ እኔ ወላሂ ላዚም ሌላ እምነት እንደምትከተል አላውቅም ነበረ። ለምን ሙስሊም ሆነ እንደዛ የምትገላለጥ ነው የመሰለኝ። አሁን ደግሞ ትናንትና ከትናንት ወዲያ ወጥታ እኔ የሌላ እምነት ተከታይ ነኝ ብላለች ማለት ነው። እና በተለይ ሙስሊም እህት ወንድሞቼ ከመሳደብ፣ መጥፎ comment ከመጻፍ ተጠንቀቁ ማለት ነው። ለምን አንድ ሰው የፈለገውን እምነት ማመን ይችላል። በድንጋይ ማመን በፈለገበት መብቱ ነው። ያ ሰው ማለት ይሆነኛል፣ ያዋጣኛል ካለ መብቱ ነው። አንቺ ደግሞ መብትሽ ነው፣ እንደፈለግሽ መሆን ትችያለሽ። የራስሽ ህይወት ነው። ግን መጀመሪያ ግልጽ አላደረግሽም ነበረ ማለት አሁን ነው እንጂ የተናገርሽው። አሁን እኔ ብዙ ጊዜ እከታተልሻለሁ። በፊት ተናግሬያለሁ ብለሻል። ያየ አላየሁትም። እንደኔ ብዙ ያላዩት አሉ። እንደዛ ሙስሊም ሆነሽ እንደዛ የምትገላለጥ፣ በተለይ ደግሞ መስጂድ ይዘሽ ስጃዳ ይዘሽ እና ነበረ እንትን የምትይው እና መጨረሻ ላይ ደግሞ አሁን ደግሞ የሌላ እምነት ተከታይ ነኝ ብለሻል። በቀደም ደግሞ በተለይ ደግሞ ሰው የተሳደበውም ሰው እንትን ያለው በቀደም ከነ ኤፍሬም ጋር የሰራሽ ጊዜ ነው እና ግልጥልጥ ብለሽ በፊት እንደዛ አሰሪም። እውነት ለመናገር ጸጉርሽን አንዳንዴ ትከፍቻለሽ፣ አንዳንዴ ትሸፈኛለሽ። ያን ቀን ግን ሰው በጣም ነው የደነገጠው። እኔ ራሱ ደንግጫለሁ እውነት ለመናገር ማለት ነው። አንቺ ደግሞ የፈለግሽውን የማምለክ፣ የፈለግሽውን እምነት የመከተል መብት አለሽ። የራስሽ ፍላጎት ነው። ያዋጣኛል ወይም ደግሞ ለአኼራ ይጠቅመኛል ካልሽ ግን አሚናን ደግሞ ባሌን እስከ ፍቺ እስከ ማለት ብለሻል። እሷ በውስጥ ያለችሽን ሚዲያ ላይ ማምጣት አልነበረብሽም። እሷ በውስጥ ብላሽ ከሆነ በውስጥ ነበረ ማስተናገድ የነበረብሽ። ባልሽን ፍቺ ያልሽኝ ምናምን ብለሽ ሚዲያ ላይ አውጥተሻል። እሷ ግን ሚዲያ ወጥታ አልተናገረችም። ግን ይሄንን ነገር በውስጥ ብታረጊው፣ በውስጥ ካናገረችሽ እኔ ባሌን አልፈታም ብለሽ እኮ መልስ መመለስ ትችይ ነበረ። ግን ሚዲያ ላይ አምጥተሽ ሙስሊሞች እንደዚህ ናቸው ለማለት እንደዚህ ማድረግ አልነበረብሽም። እንደ ራሴ ሀሳብ ማለት ነው። በውስጥ አውራሽው ነገር በውስጥ ጭረሹ፣ ሚዲያ ወጣ ነገር በሚዲያ እና የፈለግሽውን የማምለክ መብት አለሽ። ግን ሰው የሚናገረው እኮ ለአንቺ አስቦልሽ ነው እንጂ ለራሱ አይደለም። አሁን አንቺ ስትሳሰች ሲያይሽ ሙስሊም ሆነሽ ደግሞ ሙስሊም የሆኑ ሰዎች የሚያደርጉትን ነገር ስታረጊ እንዴት እንደዚህ ታረጊያለሽ ብሎ ያ ሰው ስሜታዊ ሆኖ አንቺን ሊናገርሽ ይችላል ማለት ነው። ስለዚህ አንቺ ደግሞ በፊት ግልጽ አድርገሽ ተናግረሽ ቢሆን ማንም ምንም አይልሽም። ገባሽ? አሁን ሙስሊም ሆኖ እስልምናን እንትን የእስልምና እምነትን የማይገልጽ ነገር ስታረጊ ሰው ይሰማዋል። ለምን እምነቱ ነው። ሙስሊም ሆነ እንዴት እንደዚህ ታደርጋለች? አንዳንድ ሰው ሃይማኖትን በዛ ሰው ይገምተዋል። ገባሻ? አብዛኛው ሰው ማለት ነው። ግን እኔ አሁን ለምሳሌ እኔ የሆነ ጥፋት ባጠፋ ወይም ደግሞ እስልምናን የማይገልጽ ነገር ባደርግ በእኔ አይደለም እስልምና የሚገመተው። ግን ሁሉ ሰው አስተሳሰቡ አንድ አይደለም። ገባሻ? ሁሉ ሰው አስተሳሰቡ አንድ አይደለም። አንዳንድ ሰዎች ሙስሊም ሆና እንዲህ ታደርጋለች፣ እንዲህ እስልምና ይሄንን ነገር እንዲህ ይላል ይላሉ። የሌላ እምነት ተከታዮች ብዙ ጊዜ አያቸዋለሁኝ። ሙስሊም ሆነ እንዲህ ታደርግ የለ እከሌ ይላሉ ማለት ነው። እስልምና ደግሞ በእኔም ሊገመት አይችልም፣ በአንቺም ሊገመት አይችልም። እስልምና በእኛ የሚገመት አይደለም። እስልምና የራሱ የሆነ ሸርጥና ሁሉ ነገር አለው ማለት ነው። እና እኔ የሆነ ነገር ጥፋት ባጠፋ ሃይማኖቴ መነካት የለበትም። ግን አንቺ አሁን የሆነ እንደዚህ ተገላልጠሽ ሄደሽ ከወንዶች ስትላፊ፣ ስትጨባበጪ፣ ስትተቃቀፊ ሲያዩሽ እንዴትስ ሙስሊም ሆነ እንደዚህ ከአጅነቢ ወንድ ጋር እንዲህ ታረጋለች ብሎ አብዛኞቹ ተቆጥተውሻል። አውቃለሁ። ደግሞ ስሜታዊ ሆኖ ሊሳደቡሽም ይችላሉ። ተሳድቦሽም ይሆናል። Comment ላይ ደግሞ በተለይ በተለይ በዚህ ጊዜ ሙስሊም ብቻ አይደለም የሚሳደበው። ስማቸውን የሙስሊም ስም አድርገው፣ ቁርአን ፎቶ አድርገው እስልምናን የማይገልጽ ነገር የሚያደርጉ ሰዎች አሉ፣ የሌላ እምነት ተከታዮች ማለት ነው። ስለዚህ እስልምና ደግሞ በእኔም በአንቺም በማንም አይገመትም። አንቺ ደግሞ የፈለግሽውን የማምለክ መብት አለሽ፣ እንደፈለግሽ መሆን ትችያለሽ። የራስሽ ፍላጎት ነው። ግን ግልጽ አድርገሽ እንደዚህ ተናግረሽ ቢሆን ማንም አንቺን ምንም ሊልሽ አይችልም። ሙስሊም ስለሆንሽ አይደለም የሚከታተልሽ፣ ሙስሊም ስላልሆንሽ አይደለም የማይከታተሉሽ። ለምን ስራሽን ነው የሚከታተሉት። የምታረጊያቸው ነገሮች ለሰው የሚጠቅም ነገር ከሆነ ይከታተሉሻል ማለት ነው። እና እንደፈለግሽ መሆን ትችያለሽ፣ መብትሽ ነው። ግልጽ ስላደረግሽ ደግሞ እናመሰግናለን። ለምን በአንቺ ሰበብ ደግሞ ብዙ ሰዎች እንዳይሳሳቱ ለማለት ነው። እንዳይሳሳቱ ስልሽ comment ላይ ገብቶ እንዳይሳደቡሽ፣ እስልምና እንዴት ሙስሊም ሆነሽ ይህን ነገር ታደርጊያለሽ ብለው አብዛኞቹ እንትን አንቺን ከስድብ ሌላ ነገር ከማሰብ ይህንን ግልጽ ማድረግሽ ደግሞ ጥሩ ነው። መብትሽ ነው፣ እንደፈለግሽ መሆን ትችያለሽ እና ማንም ሊያስገድድሽ እና ግዴታ ይህንን የኔን ሃይማኖት አምልክ የሚልሽ የለም። ለምን አንቺ የሚጠቅምሽና የማይጠቅምሽን ለይተሽ ታውቂያለሽ። እና ይሄንን ይመስላል። ካጠፋው ይቅርታ። ለምን እኔ በቃ ለምን ስሜታዊ ስለሆንኩ፣ ስሜታዊ ሆንኩ ስላችሁ comment ላይ የሚያወሩት በተለይ ደግሞ ወላሂ አውዝ ቢላህ እና አላህ ለሁላችንም ሂዳያ ይስጠን። ካጠፋው ይቅርታ አድርጉልኝ። أستغفرك وأتوب إليك። سبحانك اللهم وبحمدك እና ደህና ደሩልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ደሩልኝ። አይደለም አይደለም፣ ዘና ዋሉ። አሁን ገና ዙሁር ስንት ሰዓት ላይ? ገና 2 ሰዓት ነው እና ደህና ዋሉልኝ። ይቅርታ ግን እና ዱአ አድርጉልኝ። ወሰላሙ አለይኩም።